ዛሬም ቢሆን አፈቅራታለሁ።
ጉድ ነው ቤተሰብ፣ እያነቡ እስክሳ ማለት ይሄ ነው። አብርሽ ዛሬም ቢሆን አፈቅራታለሁ ብሏል። ነገር ግን አሁን እኔና እሷ ያለንበት ነገር በምንም ነገር ልንግባባም ልንጣጣምም አልቻልንም። እንቀጥላለን አንቀጥልም የሚለውን ነገር አላቅም። በጣም ከባድ ሁኔታ ላይ ነው ያለ ነው ብሏል። ይሄን ሲነግራት ሄርሜላ በጣም ከመደሰቷ የተነሳ በጣም ተደሰተች፣ ደስ አላት። በረደኝ ብላ አንገቱ ላይ ውድቅ አለች ምናምን ነገር ወደ አንገቱ ገባች፣ ደረቱን ነካካችው፣ አበባ ቀንጥስና ስጠኝ አለችው። ጃኬቱን ወይም ሸሚዙን አስወልቃ ለበሰች። ይሄ ሁሉ ነገር የምታደርገው ልጅቷ በአደገኛ ሁኔታ ፍቅር እየሰጠችው ልጁን እያማለለችው በአቋራጭ ልጁን የግሏ ለማድረግ እየሄደችበት ያለው ጥረት ከ175 ፐርሰንቱ ተሳክቶላታል ብዬ አስባለሁ። ወንድ ልጅ ከነካካሹ፣ ከደባበሹ፣ ልብሱን አውልቀሽ ከለበሽ፣ አንገቱ ስር ከገባሽ ወንዶች ስሜታዊ ናቸውና ወደ ፍቅር ለመግባት ትንሽ ነው የሚበቃቸው፣ በጣም ትንሽ ማለት ነው። ስለዚህ ባጎረስኩ እጄን ተነኮስኩ እንደሚባለው ሁሉ አሁን ሩታ ይወድሻል፣ እንደሚወድሽ ዛሬ ገልጾልሻል። አብሮሽ መቀጠል እንደሚፈልግ ብትመጪ ደስ እንደሚለው፣ ነገር ግን አንቺ እንደማትመጪና አሁን ያላችሁበት ነገር በጣም ከባድ እንደሆነ ነው እየተናገረ ያለው። ስለዚህ ሩታ አሁንም ቢሆን አልረፈደብሽም፣ አልረፈደም። ፍጠኚ ፍጠኚ፣ ፈጥነሽ ተመልሰሽ ሄደሽ አብርሽን በማቀፍ፣ አብርሽን በመደባበስ፣ አብርሽን የኔ ውድ የኔ ፍቅር በማለት ፍቅር በመስጠት የግልሽ ማድረግ ትችያለሽ። አለበለዛ ግን አብርሽን የምሬን ነው ምልሽ፣ አብርሽ already ልቡ ቀስ በቀስ ወደ እሷ ከመሄድ ወደኋላ እንደማይል እመኝኝ። የምሬን ነው ምላችሁ፣ እመኑኝ። እሷ አሁን ሲጠይቅ አሰምታችኋል። ልጅቷ በጣም አደገኛና በጣም ብልጥ መሆኗን የምታውቁት ሄርሜላ ሲጠይቃት አንቺስ ፍቅረኛ አለሽ እንዲህ ብሎ ሲጠይቃት ለዛ ምላሽ አልሰጠችውም። ያው አለ አይደል ብዙ ሰው እንደዚህ በቴሌግራም በምናምን በምናምን በቲክቶክ በተለያዩ ድረገጾች ወይም ሚዲያዎች ላይ እንደዚህ የሆነ የሚያወራት ሰው አለ። ግን እንደሷ ለእሷ የሚሆን ሰው እስከዛሬ እንዳልገጠማት አይነት ነገር አስመስላ ለእሱ ለየት ያለ ነገር እንዳላት act አሳይታለች። ያ ማለት ብልህ ሴቶች አንዳንድ ጊዜ እንደዚህ ያደርጋሉ። የሚፈልጉትን ወንድ ለማጥመድ በመጀመሪያ ደረጃ ወንዶቹን መደባበስ ይፈልጋሉ፣ መነካካት ይፈልጋሉ፣ ሰውነታቸው ላይ መለጣጠፍ፣ ደረታቸውን መነካካት። የዛን ሰዓት ወንዶች ስሜታዊ ናቸውና ስሜታቸውን መቆጣጠር ስለማይችሉ ያችን ሴት እየወደዱ እየቀረቡ ጠረኗን እየለመዱ በሄዱ ቁጥር የመጀመሪያ የነበረችውን ፍቅረኛቸውን የመርሳት እድላቸው በጣም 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 ቅርብ ነው። እኛ ሴቶች ግን የምንወደውን ሰው አተበድሎን እንኳን ቢሆን ማለት ነው የምንወደውን የምናፈቅረው ሰው የሆነ ከነበደሉ እንኳን እያስታወስን፣ የበደለንን ችግሩን፣ ስቃዩን፣ ምኑን እያስታወስን እንኳን የምንወደው ሰው ከሆነ እንወዳለን። ይሄ ደግሞ የተሰጠን ተፈጥሮ ነው። ወንድና ሴት አንድ አይደለም። ወንድ ልጅ የሆነ ነገር ለመርሳት በጣም ቀላል ነው። By the way በጣም የሚወዳት ሚስቱ ቆንጆ ፍርፍር ባትሰራ እንኳን ማለት ነው፣ የወንዶች ባህሪ ነው የምነግራችሁ። ቆንጆ ፍርፍር ባትሰራ ጎረቤቱ ሁሌ ቡና እያፈላች ብትጠራውና የቡና ቁርስ ፍርፍር ብታቀርብላቸው ፍርፍሩ ቆንጆ ከሆነ ሰውየው አተባለ ትዳር ብትሆን እንኳን ያችን ሴት ከመመልከት ወደኋላ አይልም። እና ለዛ ነው ብዙ ጊዜ ወንዶች ጠባሳቸውን ቶሎ ይረሳሉ። እና ሩታ በቃ እየተበላሽ ነው፣ ባጭሩ እየተበላሽ ነው፣ ግን አልረፈደም። አሁንም መመለስ ትችያለሽ። አሁንም መመለስ ትችያለሽ። ወደ ቤትሽ መግባት ትችያለሽ። ገባሽ? መግባት ትችያለሽ። ልጅቷ በጣም ሄርሜላ ማለት በጣም አደገኛ ታክቲከኛ ሴት ናት። አይታችኋል እንዴት እንደቀረበችው አብርሽን እንዴት እያሳመነችው እንደሆነ አይታችኋል። አላመሽም እሄዳለሁ እንኳን ሲል እሱ 2 ሰዓት ሲሆን እሄዳለሁ ሲል እሷ ምንድን ነው ያለችው? እስኪ አስቡት። እሷ ምን አለች? 1:30 ሲሆን እኔ ከቤት እወጣለሁ አለች። That means አስባችሁታል። ስለዚህ ምን ታደርጋለች መሰላችሁ? አሁን እናንተ እኮ ይሄን አይገባችሁ የምነግራችሁ። 1:30 እሷ ከቤት ከዛ ከሆቴሉ የምትወጣና ወደ ቤት መሄድ የምትፈልግ ከሆነ እሱ 2 ሰዓት ከሆነ የሚወጣው 1:30 ቀደም ብላ ትወጣና በመኪና drop አድርገኝ ትለዋለች፣ ወይም አድርሰኝ ትለዋለች። በመኪናው እስከ ቤቷ ድረስ ያደርሳታል፣ ያወርዳታል፣ ወደ ቅያስ እስኪያስገባት ይሸኛታል። መሳሳም አለ፣ መነካካት አለ። ይሄ ግልጽ ነው፣ ምንም የሚዋሽ ነገር የለም። ከቪዲዮ ጀርባ የሚያደርጉትን ነው የምነግራችሁ። ታውቃላችሁ፣ ቅያስ ላይ አዲስ አበባ ላይ ቅያስ ለቅያስ ታውቃላችሁ። እንግዲህ አዲስ አበባ የኖረ ሰው በደንብ አድርጎ ያውቃል ያለውን ነገር። እና ልጅቷ በጣም አደገኛና አራዳ የሆነች ሴት ናት። ስለዚህ ልጁን ለማጥመድ እየሄደችበት ያለው ነገር ከ180 ከ175 ፐርሰንቱ እየተሳካላት ነው። አስባችሁታል? ራቁቱን ሚስቱን ትቶ ዋና ገብቷል አብርሽ። ለእሷ ብሎ ብዙ ነገር እያደረገ ነው። እሷን ነው የሚያየው። ሲያያት ደስተኛ ነው። አብርሽ ከሩታ ጋር እንደዚህ እየሳቀ ቪዲዮ ሰርቶ አያውቅም። ፊቱን ይዩ እስኪ እዩት፣ ፊቱን የሆነ ፊቱ ላይ የሚታይ ለየት ያለ ደስታ አላያችሁም ወይስ እኔ ብቻ ነኝ የታየኝ? በቃ ስለዚህ አንቺ ገፍተሽ ነው የሺው ሩታ። ስትለመኝም ብለሻል። ቢያጠፋ እንኳን ይቅርታ አድርጊልኝ ብሎ ለምኖሻል፣ አልቅሷል፣ አልሰማም ብለሻል። ስለዚህ አሁን እኛ አንድ እውነት የምንነግርሽ ነገር እንድትቀበይን የምንፈልገው ነገር አለ። እንድትቀበይን የምንፈልገው ነገር ምን እንደሆነ ታውቂያለሽ? ምን እንድትቀበይን እንደምንፈልግ ታውቂያለሽ? ወደሽም ጠላሽም ልጁ ሳይቀድምሽ ወይም ልጅቷ ሳትቀድምሽ ሂጂና ታርቀሽ ህይወትሽን ለመኖር ሞክሪ። በቃ ይሄን ነው ልልሽ የምችለው። እንድትታረቂ እንፈልጋለን፣ እንድትታረቂ እንፈልጋለን። እመኝኝ እንፈልጋለን። ታረቂ። ምክንያቱም አንቺም ሴት ነሽ፣ መጎዳት የለብሽም። እኔ ሴት ስለሆንኩኝ አንቺ ላይ መፍረድ አልፈልግም፣ ግን ጥፋትም አለብሽ። ጥፋቶችሽንም አምነሽ አስተካክለሽ ለባልሽ ፍቅር ለመስጠት ልክ እንደዚች ልጅ ፍቅር ስጪው፣ ለአብርሽ እንደዚች ልጅ ፍቅር ስጪው። ሁሌ ጭቅጭቅ፣ ሁሌ ንዝንዝ ከሚሆን ይልቅ ሁሌ እንደዚህ ከሱ ጋር enjoy እያደረግሽ፣ እየሳምሽ፣ እየደባበሽ የኔ ውድ የኔ ፍቅር፣ ልክ አንቺ እኮ ድሮ እንደዚህ ነበርሽ። By the way ወደ አብርሽ ስትመጪ እንዲህ ነበረች እኮ guys፣ ታስታውሳለች። ፍቅር ነበር የምትሰጠው ምናምን። አብርሽ በቃ ከነበረበት depression ውስጥ ሩታ ወዲያው ነው ያስወጣችሁ። አሁን ግን በቃ ሁሌ ጭቅጭቅ፣ ንዝንዝ፣ ማልቀስ፣ በቃ ምናምን መረባበሽ ምናምን ነው። እና ይህን ነገር ቀንሰሽ ወደ ቤትሽ የምትመለሽበትን መንገድ ሞክሪ። ዛሬም ቢሆን አፈቅራታለሁ ብሏል፣ ነገ ግን አላፈቅርሽም ሊል ይችላል። ወንድ ልጅ ነገርኳችሁ፣ ሆ ወንድ ልጅና ትኩስ ድንች በሚጥሚጣ ወዳው ወዳው ካልሆነ ጣዕሙ የለምና ተጠቀሚበት። ይህንን ነው እንደ እህት ልመክርሽ የምችለው ማለት ነው guys። እናንተም ደግሞ ሀሳብ አስተያየታችሁን comment ላይ፣ የምሬ ነው፣ መደገፍ ብቻ ሳይሆን፣ ሩታን መደገፍ ብቻ ስሟን ይዞ መሮጥ ብቻ ሳይሆን ሀሳብ አስተያየታችሁን እሷን የሚጠቅማትን ነገር አካፍሏት፣ share አርጓት። እንደ ሴት አዎ ሩታዬ ወደ ቤትሽ ተመለሺ በሏት የእሷ አድናቂዎች። Okay፣ ጥፋት ካለባት ጥፋትሽ ይሄን ነው፣ ይህንን አስተካኪ በሏት እንደተማረ ሰው፣ ገባችሁ? የአብርሽም ደጋፊዎች ደግሞ አብርሽ የሚያስተካክለው ነገር ካለ እንዲያስተካክል ንገሩት። እኔ አብርሽ ላይ አልፈርድም። ምክንያቱም ረግጣው ሄደች፣ ብቸኝነት ተጎሳቆለ፣ ብቻውን ቀረ። ሰው ያስፈልገዋል። ሰው በቃ እያደረገ ያለው ይሄ ነው። ነገር ግን የሚወዳት የሚያፈቅራት ከሆነ አፈቅርሻለሁ ባለበት ማግስት እሱን ለማግኘት መሞከር አለባት ሩታ። ገባችሁ? እሱን ለማግኘት መሞከር አለባት። እኔ ይሄ ነው እንደ እህት ልመክራት የምችለው። ሌላው guys፣ ሌላው ሩታን ምከሯት፣ በቃ ምከሯት። ሌላ ምንም ልላችሁ አልችልም። ምከሯት፣ ወደ ቤቷ ትመለስ። በቃ በሰላም ትገላገል። ቤቷ ገብታ አራስነቷን ትወጣ። አይሻልም? ይሄ አይሻልም? ከዛ ዲኤንኤው ምኑ ከተወለደ በኋላ ነገሩ ይደረስበታል። ብዙዎቻችሁ ልጁ የሷ አይደለም ስለምትሉ ማለት ነው። እኛ እሱን አናውቅም፣ ፈጣሪ ነው የሚያውቀው። ስለዚህ ሩታ ወደ ቤትሽ እንደምትመለሽ አንጠራጠርም። ትመለሻለሽ። ደጋፊዎቿም እንድትመለስ አርጓት። አድናቂዎቿ፣ ወዳጆቿ ጥሩ ምክር ምከሯት። ገባችሁ? ጥሩ ምክር ምከሯት። ወዳጅ ማለት ጥሩ ምክር የሚመክር ነው እና ምከሯት። በቃ ይሄ ነው የምለው። አብርሽም ደግሞ አሁን ከዚህ ሄርሜላ ጋር የሆነ የራስክን የሆነ ጥንቃቄ እንድታረግ እንፈልጋለን። እንደዚህ አምሽተ ከምትገባ አምሽተ ከምትወጣ ከሆነ አብሮ መተኛት ሊመጣ ይችላል፣ አብሮ መገናኘት ሊኖር ይችላል። ስለዚህ የራስህን ጥንቃቄ ማድረግ አለብክ ብዬ እህታዊ ምክሬን፣ እኔ ነጭ ነጩ ነው የማወራው የምመክርክ ማለት ነው። እና ሁላችሁም ንግግሬ ይገባችኋል ብዬ አስባለሁ። Guys፣ ስለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ማሮቼ፣ ፍቅሮቼ፣ ውዶቼ፣ ለመዳም ቅመሞች ብቻ ነው ስል በጣም ብዙዎቻችሁ እየተቀየማችሁ ነው። ለእነሱ ብቻ ለምንድን ነው የምትይውላችሁኛል? Okay፣ ለመላው ኢትዮጵያ ሕዝብ ማሮቼ፣ ውዶቼ፣ ፍቅሮቼ በጣም ነው የምወዳችሁ። በመላው ዓለም ለምትገኙ ኢትዮጵያውያን ወዳችኋለሁ። Bye bye።